ውድ ቤተሰቦቼ ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ ለሩታ እህቶች አንድ ነገር ልመክራችሁ ነው የመጣሁት፣ ወይም ደግሞ እሺ እንድትሉኝም ደግሞ በእርግጠኝነት በእናንተ እተማመናለሁ። እሱ ምንድነው ውድ ቤተሰቦቼ፣ አሉ አንዳንድ አድናቂ ተብዬዎች ማለት ነው። እኔ የበላይ ነኝ፣ እኔ ጀግና ነኝ፣ እኔ አብርሽን አውቀዋለሁ፣ ከምንም በላይ አብርሽ ነው ማቀው ብለው ያው የአብርሽን እየደገፉ ብዙ የሚያስጠላ የሚያስጠላ comment አለ፣ comment አሉ። በዛን ሰዓት እናንተ ስሜታዊ እየሆናችሁ ሩታን እየሰደቡ እየገባችሁ comment የምትጽፉ እህቶች ያላችሁ፣ እኔም አለው እገባለሁ። ከዛሬ ጀምሮ እኔ እናንተም ለዚህ ነገር ከስርስር እየገባን ምንም አይነት comment እንድንሰጥ አልፈልግም ማለት ነው። እና እሺም እንደምትሉኝ እንደምታከብሩኝም አውቃለሁ ማለት ነው። እና ማንኛውም comment ለሩታ ሚስደቧት ምንም ይበላት ምንም አይነት ነገር ምላሽ እንድትሰጧቸው አልፈልግም። ይሄ ነው የመጀመሪያ መልእክቴ ማለት ነው። ሲቀጥል ሁልጊዜም የሩታዬ እህቶች በትክክለኛ መንገድ እንዲሄድን ወይም ደግሞ ከተጎዳ ጎን እንደቆምን ሁሌም ደግሞ ወንድማችንና እህታችንን እንደመከርን እንድንቆም ደግሞ ፈልጋለሁ ማለት ነው። ምክንያቱም አንድ ነገር ልንገራችሁና ማለት ነው፣ እዚህ ጋር አብርሽ ጀግና ነው፣ አብርሽ ጎበዝ ነው፣ አብርሽ የበላይ ነው፣ ከሱ በላይ ወንድ የለም፣ ከሱ በላይ እንደውም ባልም የለም የምትሉ ሰዎች አብርሽን አትወዱትም በጭራሽ ማለት ነው። ትክክለኛ የአብርሽ audience ማን እንደሆነ ልንገራችሁ፣ የሩታ audience ኦች ናቸው ማለት ነው። ምክንያቱም ምን አለ መሰላችሁ፣ የሩታ audience ኦች አብርሽን እንደ ወንድማቸው አይተው ይሄ ነገር በጣም በሁሉም ነገር የሚያስጠላ ነገር ስለሆነ ተው ተመለስ አብርሽ፣ ባንተ ያስጠላል፣ ባንተ እንደዚህ ነገር አንጠብቅም እና ደግሞ ሚስትህን አታረግጥ፣ ሩታን አታሰድባት፣ ተው ከዚህ ከመጥፎ ስራ ተመለስ የሚሉት የሩታ የ audience ኦች ናቸው ማለት ነው። ይሄ ለምንድን ነው የሚሉት መሰላችሁ? እንደ ወንድም ስላዩት ማለት ነው። ለምሳሌ አንድ እህት ያለች ትላንትና ብዙ እየተሳደበች ነበረ። እሱንም ሩታን እየሰደበች አብርሽን እያሞጋገዝ፣ እሱንም ምንድነው ያለችው የኮመንተችው፣ አብርሽ ትንሽ ጊዜ ነግድባት ነግድባትና ቤተሰብህንም ለውጥ ጓደኞችህም ለውጥ፣ ከዛም በኋላ ደግሞ ትክክለኛ ፍቅረኛህን አምጥተህ ታስተዋውቃለች ብላለች ማለት ነው። እና ለዚች ከብት ደግሞ ማለት ነው እኔ ጥያቄ ልጠይቃት ማለት ነው። አንቺ አብርሽን ወደሹ ሳይሆን ማለት ነው ገደል እየከተትሽው ነው ማለት ነው። ለምሳሌ በአብርሽ ቦታ ሆኖ ወንድምሽ አብርሽ ልበልሽ ነው እና ለወንድምሽ ሚስቱን አውጥቶ እንደዚህ እያሰደበ እንደዚህ እያስቀጠቀጠ ሚስቱን ይህንን በዚህ ደረጃ እያረጋት፣ ግን አንቺ ለወንድሞሽ ማለት ነው ወንድሜ አንተ ጀግና ነህ፣ አንተ በርታ፣ አንተ ጠንካራ፣ አንተ የበላይ ነህ እና ነግድባት፣ ቤተሰቦቻችንም እናሳልፍባት፣ ከዛም በኋላ የራሷ ጉዳይ ብለሽ ትይዋለሽ አትይውም? እርግጠኛ ነኝ ማለት ነው። የምትይው ምን እንደሆነ ታውቃለህ? ኧረ ወንድሜ ይደብራል፣ ያስጠላል። ተመለስ በዚህ ነገር። ሴት ልጅ እኮ ናት። ካልፈለካት በስነ ስርዓት ቤተሰቦች ጋር ሸኛት ብለሽ ነው መልስ የምትሰጪው ማለት ነው። አንቺ እከካም ማለት ነው። እናም ሲቀጥል ደግሞ ማለት ነው አብርሽ አይደለም ቤተሰቡ ማለት ነው ለቤተሰቡ ዓለሙ በሙሉ ይግዛላቸው። ከምሬ ነው ሙልሽ። ለምን ይሄ ነገር መውረዱ አይቀርም፣ መክሸፉ አይቀርም። የሰው የራሱ ጉልበት አይደለማ፣ የራሱ ላብ አይደለማ፣ የአብርሽ ራሱ ጠብ ያደረገበት አይደለማ። ምክንያቱም በረካ የሚሆንልሽ የራስሽ የሰራሽበት ላብሽን ጠብ እያረግሽበት ነው እንጂ ሚስት እያሰደቡ ሚስት እያስረገጡ ለማንም ለመንገደኛ YouTube እየከፈቱ እየሰጡ ማለት ነው። ይሄን ሀላል አይሆንም፣ ሀራም ነው የሚሆነው። በተለይም ደግሞ ያረገዘች ሴት፣ እርጉዝ ሴት ማለት ከአላህ ጋር የተያያዘች ወይም ከፈጣሪ ጋር የተያያዘች ሴት ናት ማለት ነው። ሩታ ማለት አሁን ወይም በፈጣሪ እጅ እንዳለች ነው ቁጠሪው ማለት ነው። ሲቀጥል የትኛው እውነቴ ነው የምላችሁ ቤተሰቦች፣ እውነት ነገር ተናግረን ለምን አንሞትም ማለት ነው። የትኛው በሙስሊም ዲንም ይሁን በክርስቲያን ሃይማኖታችሁም ይሁን ማለት ነው የትኛው ሃይማኖት ነው ሚስትህን አውጥተህ አደባባይ ሽጥ የሚለው ማለት ነው? ሚስትህን አዋርድ የሚለው ማለት ነው። ይሄ ነገር ሐራም ነው ዝሙት ነው ስንል ብዙዋቸው የምትስቋላችሁ። የትኛው ነው? እስቲ ለዚህ ነገር መልስ ስጡኝ ማለት ነው። እና ዓለሙ በሙሉ ይግዛ አብርሽ፣ ችግር የለውም። ለቤተሰብ አብርሽ ከዚህም በላይ ይለፍለት ማለት ነው። አይደለም ኢትዮጵያን ዓለምን እዚህ ሙሉ ሙሉ ሙሉውን ከስግደት ጀምሮ ማለት ነው ሁሉም ለአብርሽና ለአብርሽ ቤተሰቦች ላይ ያድርግለት። እኔ አልመቃኝም ማለት ነው። ነገር ግን ገባሽ በሀላል ነገር ሲሆን በንጹህ ነገር ሲሆን በውሸት ሳይሆን። አንቺ እኮ አብርሽ ጀግና ነው የበላይ ነው የምትዩ እኮ አንቺ ራስሽ እኮ እየሸወደሽ ነው ማለት ነው። ስለዚህ ማለት ነው commentator ኦች ብትከበሩ ሩታን መሆን መቼም አትችሉም። መቼም እውነቴ ነው የምላችሁ። እንደ ሩታ ደግሞ ጠንካራ ሴት እኔ አይቼ አላቅም ማለት ነው። ዓለሙን በሁሉ ያስተዋወቀች ሩታ ናት ማለት ነው። የቡታጅራ YouTuber ኦች ከጥፍራቸው እስከ እግራቸው የቀየረችው ሩታ ናት ማለት ነው። አናቅም እንዴ? እስቲ ለምሳሌ ልጠይቃችሁ ማለት ነው። አንድ ነገር ልንገራችሁና ከዚህ በፊት ማርክና ሄለን በቡታጀራ የመጀመሪያ ጥንዶች ናቸው ማለት ነው። የመጀመሪያ ፍቅረኛማሞች የነበሩ ሁለቱ ናቸው ማለት ነው። ማን ነበርሽ የማርክና የሄለን ፎቶ አስቀምጠሽ እዚህ ቲክቶክ ላይ ተሰቅለሽ የምታወሩት የነበረው? አብርሽ ለምሳሌ ከብዙ ሰው መጣ። ከሙቤ ጋር መጥተዋል። ከማርክ ጋር እየመጣ ነበረ፣ ከነ ለምለም፣ ከነ ኤፍሬም፣ ከነ ነፂ እና በሳቱ እናንተ እውነት ተናገሩ ማለት ነው። ከምሬ ነው የምላችሁ። ለምን እውነቱን ተናግረን ዛሬ አንሞትም ማለት ነው። ትክክለኛ ነገር ይሄን ልባችሁ ሁላችሁም ያውቃል ማለት ነው። ነገር ግን ልባችሁ እያወቀ ያልሆነ ንግግር የምትናገሩ ሰዎች ነው የምትገርሙኝ ማለት ነው። እና በአብርሽ ጊዜ በዛኛው ጊዜ ማለት ነው የአብርሽን ፎቶ profile አድርጎ ወይም ደግሞ የአብርሽን ፎቶ በሀገር ዘፈን ማለት ነው አንተ የበላይ ነህ፣ አንተ እንደዚህ ነህ ብሎ ማን ነበር የሚያቀናብረው? እስቲ ንገሩኝ ማለት ነው ሩታ ሳትመጣ በፊት። እሺ ይሄንን ተውትና ማለት ነው በቅርብ ማለት ነው አብርሽና ፍቅር አንድ ላይ መጡ ማለት ነው። አብርሽና ፍቅር አንድ ላይ ሲመጡ ማለት ነው ማን ነው የአብርሽና የሩታ የአብርሽና የፍቅርን profile እያደረጋችሁ ወይም ደግሞ እንደዚህ በዘፈን እያደረጋችሁ ቲክቶክ ላይ የምትለቁ የነበራችሁ እስቲ ንገሩኝ ማለት ነው። ከምሬ ነው የምላችሁ ማንም አልነበረም። ነገር ግን ሩታ just ስትመጣ ማለት ነው እሱንም እውነቴ ነው የምላችሁ ድንግል ማርያም ልጅ የምትባል ልጅ አለች። የመጀመሪያ የከፈተችው ዩቱብ ቲክቶክ እሷ ናት። ማይከዳ ነገር እሱንም በማን ነው? በሩታና በአብርሽ ማለት ነው። እና ሩታ ከመጣች በኋላ ነው እያንዳንዳችሁ ማለት ነው ዛሬ ተገለበጣችሁ እንጂ ሁላችሁም ሩታን በፍቅር ነበር የምትወዷት። ግን እናንተ ፍቅርን አትፈልጉም፣ ጥላቻን ነው የምትፈልጉት ማለት ነው። ይሄ የበላይ የጀግና አብርሽ ትክክለኛ audience ኡ ማለት እኛ ነን። አብርሽ ተመለስ፣ ያስጠላል፣ ይደብራል፣ ይሄንን ነገር የምንለው እኛ አብርሽን በጣም ስለምንወደውና እንደ ወንድማችን ስለምናየው ነው። እናንተ ነገር ግን አትወዱትም። ወንድሙን የወደደ ኸራም ነገር ስራ አይልም፣ መጥፎ ነገር ስራ አይልም። በሚያስጠላ ነገር ሚስቱን ዝቅ እያረገ ሚስቱን በዚህ ናክል እያረገ ኢድበት ቀጥልበት ጀግና አትሉም። ነገር ግን አብርሽን አትወዱም። አብርሽ መጥፎ ቦታ እንዲገባ ነው የምትፈልጉት ማለት ነው። እናንተ ዛሬ ሩታ ስለደገፍን ታለቃቅሳላችሁ። ለምን ሩታ ምንድነት ትላላችሁ? ባሊና ሚስቶች ናችሁ ትላላችሁ። ባሊና ሚስት ሆነው እኮ ነው ሩታን ከታች አድርጋችሁ ዘግዝቃችሁ በላይዋ ላይ አብርሽን የምትሰቅሉ ማለት ነው። እስቲ አንቺ ወንድምሽ ቢሆን ሚስቱን ዘቅዝቀሽ ወንድምሽን ከላይ አድርጊ፣ ምን እንደሚከተልሽ ታውቂያለሽ ማለት ነው። ነገር ግን አብርሽ እንደዚህ አይነት ክብር መስጠት ለሚስቱ አያውቅበትም፣ አያስከብራትም። ነገር ግን እሱ ባያስከብራትም የሚያስከብራት አለ። ይሄ ነገር እውነት ነው፣ ያስጠላል፣ ይደብራል የሚላት ሰው ከጎኗ ብዙ ሰው አለ ማለት ነው። በጣም ነው የምታስጣሉት ማለት ነው። በጣም ነው የምትደብሩት። እውነት በእናንተ የመጣ አብርሽን እንድንጠላ ታረጉናላችሁ። ነገር ግን ወደዳችሁም ጠላችሁም አብርሽንም ሩታንም መቼም አንጠላቸውም። መጥፎ ስራ ሲሰሩ ተመለሱ ማለታችን መቼም አይቀርም፣ መቼም ማለት ነው። እና እውነት ነገር የሚናገር ሰው አይደለም አሁን በሀገራችንም አይወደድም። የሚወደደው የሚያሽቃብጥ የሚሳደብ ሰው ነው የምትወዱት ማለት ነው። ሩታዬ ዛሬም ነገም።